አሄና ውድውና ጥርስሽን አሄና ፍቅሩና በጉዴ ወጣለው በልሚያወራና በጉዴ እንዳልወጣ በልሚያወራና ጥርስሽን አሄና ውድውና ዓይንሽን አሄና ፍቅሩና በጉዴ ወጣለው በልሚያወራና በጉዴ እንዳልወጣ በልሚያወራና። ተፈጥሮ ልጋሴን አሃ እንደምን ችሎሻል፣ የወርቁ ማዕጠንት አርከፍክፎብሻል። እማኝ በሌለበት አሃ በልሜ ትመጪና ጉድ እንዳይፈላብኝ ተኝቼ አወራና። ዓይንሽማ ካድማስ ማዶ ሲያበራ ፍቅር ገበያው ደራ። ጥርስሽማ በጨለማው ደመቀ ፈገግታሽ የጠለቀ። ጸጉርሽማ ሐር መሳይ ጎንጎን አረገኝ በከንከን። ዳሌሽማ ሲተራመስ ሲቆጣ መጨነቅ ነው የኔጣ። አወይ ሽንጧ አወይ ዳሌ በይደግፊኝ እንዳመሌ አረሙን አረሙን እኔም አልኩኝ በከንክን አረሙን አረሙን ቆሜ ቀረሁኝ ሳይ አይኗን ቆሜ ቀረ ሳይ ጥርሷን ፈዝዣ አደርኩኝ ሳይ አይኗን። ሁድ ወይ ኮበላ ኦሆ ዓይንሽን አሄና ውድውና ጥርስሽን አሄና ፍቅሩና በጉዴ ወጣለው በልሚያወራና በጉዴ እንዳልወጣ በልሚያወራና ጥርስሽን አሄና ውድውና ዓይንሽን አሄና ፍቅሩና በጉዴ ወጣለው በልሚያወራና በጉዴ እንዳልወጣ በልሚያወራና። ኩሮነች ያሉ አሃ ያሙሻል ሰዎቹ ሲያዩሽ ውለው ቢያድሩ መቼም አይሰለቹ። ውበትና ጽባይ አሃ ከተገጣጠመ እንዲህ ነው ካልቀረ ልብ ያደከመ። ሸሽማ ካድማስ ማዶ ሲያበራ ፍቅር ገበያው ደራ። ጥርስሽማ በጨለማው ደመቀ ፈገግታሽ የጠለቀ። ጸጉርሽማ ሐር መሳይ ጉንጉን አረገኝ በክንክን። ዳሌሽማ ሲተራመስ ሲቆጣ መጨነቅ ነው የኔታ። አወይ ሽንጧን አወይ ዳሌ በይደግፍኝ እንዳመሌ አረሙን አረሙን እኔም አልኩኝ በከንከን አረሙን አረሙን ቆሜ ቀረሁኝ ሳይ አይኗን ቆሜ ቀረ ሳይ ጥርሷን ፈዝዣ አደርኩኝ ሳይ አይኗን።
ይህ እግሬ አልፎ የሄደበት፣ ይረገም ጎኔ ሄዶ የተኛበት፣ ይረገም ጥርሴ ሄዶ የበላበት፣ ይረገም ይህ ልቤ ሌላ ያሰበበት፣ ይረገም ክንዴ ሌላ ያቀፈበት፣ ይረገም ከንፈሬ ሌላ የሳመበት። የአይኔ ነገርማ፣ የአይኔ ነገርማ ገና ብዙ አለበት። የአይኔ ነገርማ፣ የአይኔ ነገርማ ገና ብዙ አለበት። እሷ ወዲያ ሆና የልቤ አይደርስልኝ፣ የልቤ አይደርስልኝ። እስኪ ወዴት ትምጣ ትግባ ትደባብሰኝ፣ ትግባ ትደባብሰኝ። እንደ ቄሱ ጭራ እንደ እንዝርቱ በናኝ፣ እንደ እንዝርቱ በናኝ። ይኸው መጣሁላት ደግማ ታንገላታኝ፣ ደግማ ታንገላታኝ። መላመድ ነው እንጂ መራቄ ተገኝቶ፣ መራቄ ተገኝቶ። እንግዲህ ከልፍኙ ከአዳራሹ ገብቶ፣ ከአዳራሹ ገብቶ። ሰፊው መንገድ ሳለ ለመመላለሻ፣ ለመመላለሻ። ልቤን አረገችው መነሻ መድረሻ፣ መነሻ መድረሻ። ይረገም ይህ እግሬ አልፎ የሄደበት፣ ይረገም ጎኔ ሄዶ የተኛበት፣ ይረገም ጥርሴ ሄዶ የበላበት፣ ይረገም ይህ ልቤ ሌላ ያሰበበት፣ ይረገም ክንዴ ሌላ ያቀፈበት፣ ይረገም ከንፈሬ ሌላ የሳመበት። የአይኔ ነገርማ፣ የአይኔ ነገርማ ገና ብዙ አለበት። የአይኔ ነገርማ፣ የአይኔ ነገርማ ገና ብዙ አለበት። እሷን ባየሁበት ባይኖቼ ብኩራራ፣ ባይኖቼ ብኩራራ፣ ማን ሰምቶ ይመልስ? ማን ስለኔ ያውራ? ማን ስለኔ ያውራ? እርቀሽ አትሂጂ ምንም አይሆን ብለሽ፣ ምንም አይሆን ብለሽ። ከሰው ዓይን ገብተሽ መመለሻም የለሽ፣ መመለሻም የለሽ። እንዲህ ከሚጎዳኝ ይሻላል ብርቀው፣ ይሻላል ብርቀው። ፍቅርሽ ማምለጫ መሸሸጊያው የት ነው? መሸሸጊያው የት ነው? ኮታሽ እንኳን ታውቆ እንደ ኢየሩሳሌም፣ እንደ ኢየሩሳሌም አይጨንቀኝም ነበር መጥቼ ብሳለም፣ መጥቼ ብሳለም። ይረገም ይህ እግሬ አልፎ የሄደበት፣ ይረገም ክንዴ ሄዶ የተኛበት፣ ይረገም ጥርሴ ሄዶ የበላበት፣ ይረገም ልቤ ሌላ ያሰበበት፣ ይረገም ክንዴ ሌላ ያቀፈበት፣ ይረገም ከንፈሬ ሌላ የሳመበት። የአይኔ ነገርማ፣ የአይኔ ነገርማ ገና ብዙ አለበት። የአይኔ ነገርማ፣ የአይኔ ነገርማ ገና ብዙ አለበት።
ቀደም ሲል ተወዳዳሪዎቻችን ሙልጌታ በቀለ በ LM 3 የቴዎድሮስ ታደሰን አይንሽን አይና እንዲሁም ደግሞ ተመስገን በቀለ በ LM 4 ተወክሎ የሙሉቀን መለሰን ይረገም የተሰኘውን ስራ ነው ከዛይን ባንድ ጋር ያቀረቡት። ባቀረቡት ስራ ላይ ዳኞች ከ10,000 ነጥብና አስተያየት ይሰጧቸዋል። መልካም እድል።
እሺ፣ ከሙሉጌታ ልጀምር። ከሙሉጌታ ከመጀመሪያ በፊት ደግሞ ዛዮን ባንድ ማመስገን ፈልጋለሁኝ። እንደ ሁል ጊዜው የተጫወታችሁበት መንገድ በጣም ድንቅ ነው፣ በጣም ውብ ነው። በጣም ማመስገን ፈልጋለሁ። ገና ከመጀመሪያው ድምቅ አድርጋችሁ እና እናመሰግናለን ዛዮን ባንድ። ሙሉጌታ በጣም ግሩም ነው። ከአመራረጥህ አንስቶ በጣም ግሩም ነው። ከዚህ በፊት ሲሰጥህ የነበረ ነገሮች ባለፈው ሳምንትም እንዳየነው ግጥም ጋር በጣም clearly በደንብ ይሰማል። Miss የሚደረግ ነገር የለም፣ የሚዋጥ ነገር የለም። ጥሩ ነው በጣም። አሁን አንተ ጋር ስለ rhythm፣ ስለ pitch፣ ስለ ምናምን የምናወራው ሀሳብ ስለሌለ ወደ ከፍታ የሚወስዱህ ነገሮች ላይ፣ የሙዚቃ ጥበባዊ ቅርጹን ከፍ የሚያደርጉልህ ነገሮች፣ ውበቱን ከፍ የሚያደርጉልህ ነገሮች ላይ expression፣ dynamics፣ ትንሽ አሁን dynamics ኡ ላይ ቅሬታ አለኝ እኔ። ተጀምሮ እስከሚያልቅ ወጥ የሆነ ነገር ነው ሲሰማ የነበረውና ዝቅ የሚሉ ድምጾች ላይ፣ I mean የ volume ኡ ማለት ነው፣ ድምጽ መቀነስ የነበረብህ ቦታ ላይ አለመቀነስ፣ conscious ሆነ ስራ ስትሰራ እንደዚህ እንደዚህ አይነት ነገሮች። ከዚህ ውጪ ብዙም የምሰጥህ ነገር የለም። ጥሩ ነው፣ በጣም ቆንጆ ነገር ነው ያየሁት። የቺ የሁሌ የምንልህን ደግሞ ያልተገባች አቀላለጽ በደንብ እሷ ነገር ላይ ብትሰራ ጥሩ ነው ብዬ አስባለሁኝ። እሷ ነገር ትረብሻለች። እኔ ጋ ያለህ ነጥብ 9850 ነው። ተመስገን፣ ዘፈን ምርጫው አሪፍ ነው። ቆንጆ ዘፈን ነው የመረጥከው። አጨዋወትህ ነው ግን ትንሽ ቅሬታ ያለኝ አጨዋወትህ ላይ ነው። በተለይ ደግሞ ስትጀምር አካባቢ ምንም በቃ mood ውስጥ አልነበርክም። የዘፈኑ mood ውስጥ አለመሆን ነገር ነበር። እየቆየህ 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 ስትመጣ ነው ሀሳቡ ራሱ በደንብ እየገባህ የመጣው የዜማውም ምኑም ምኑም እና የሆነ ስትጀምር አካባቢ ስሜት አልባ ነበረ። ከዛ ደግሞ አንዳንድ ቃላቶች ላይ ያልተገባ እርዝማኔ ትሰጥና እሷን ለማካካስ የሚቀጥለውን ቃል ደግሞ ጭፍልቅ አድርገህ ምናምን ያለፍክበት ቦታ ነበረ። እንደሱ ባይሆን ጥሩ ነው። 9700።
ሙሉጌታ፣ የቴዎድሮስን ቆንጆ ስራን የመረጥከው ቆንጆ አድርገህ ነው የተጫወትከው። ሁሉም ነገር የውበት ነገሮች ነበር እኔም ላነሳ የነበረው፣ ብሩክ ተናግሮታል እና 100 ነው ያስቀነሱኝ፣ 9900 ነው ላንተ የሰጠሁ ነጥብ። ተመስገን፣ አንተም ቆንጆ ስራ ግን ምን ያህል ተዘፈነ የሚለው ላይ ግን ጥያቄ አለኝ። ምልህ ውበት ላይ ማለት ነው፣ መሰረታዊ ነገሮች ላይ ሳይሆን ኃይለኛ አዘፋፈኑ እና ይሄ ዜማው ደግሞ የሚፈልገው ልስላሴ ትንሽ እሱ ነጥብ ትንሽ የሚያስቀንስ ነገር መስሎኛል። በተለይ ወደ ላይ ስትወጣ ደግሞ ኃይለኛ ነው ድምጽህና ምናልባት ሌላ ዘፈን ቢሆን በጣም ይጠቅመሃል። ለዚህ ዘፈን ደግሞ ትንሽ ስሜቱን አሳጥቶታል። የውበት ነገር ላይ እነሱን አስቤ 200 ነው ለአንተም ቀንሶ 9800።
ሰላም፣ ሀሳብ አናበዛም። ምንድን ነው ልነግራችሁ የምፈልገው ለሁለታችሁም ተወዳጅ ድምፃዊ የምትሆኑ ለመሆን የምትፈልጉ ከሆነ መወደድ የሚያስከፍለውንም ዋጋ መቀበል መውደድ አለባችሁ። ምን ማለት ነው? አንዳንድ ጊዜ እዚህ የምንነግራችሁ ነገር የሚጎዳ ሊመስላችሁ ይችላል። ለምሳሌ ሙሉጌታ ተው፣ እንደዚህ አይነት የምታጋጨውን ድምፅ ተው፣ አንዳንድ ቦታ አይጠቅምህም ብዬ አውቃለሁ አይደል? እሱ ነገር ላይመስልህ ይችላል፣ ግን አንተ እንድትሰራ ነው። ልክ እንደ አንድ ውብ ጠረጴዛ ማለት ነው። ሚስማር አልፎ ነው ተሞርሮ ተሰንጥቆ አይደለ ንጉስ ቤት የሚገባው ዝም ብሎ አይደለም። ብዙ ነገር ውስጥ varnish መጨረሻ ላይ ከዛ በኋላ ነው ያ ሁሉ መከራ Pass አድርጎ ውድ ፈርኒቸር ሊባል የቻለው ማለት ነው። አንዳንድ ጊዜ የምንነግራችሁ ነገር ቢያምም ማለት ነው እንደሚስማር accept አድርገው ያንን ነገር የሚገባው ቦታ ላይ ክተተው፣ ማይገባው ቦታ ላይ አትበል በቃ። ያለበለዚያ ሙዚቃዎችን ስትመርጥ ለዛ ልክ እንደ ባለፈው እንዳስደሰትከን ለዛ የሚመች አይነት ነገር ብትመርጥ ደስ ይለኛል። ወደ ተመስገን ስመጣ ፍርሃት በጣም አስቸጋሪ ነው። ፍርሃት ይዘ ነው በቃ የምትጫወት ያለው ፍርሃት ይዘ ነው። መሀል ላይ ሁሉ ስታማትብ ነበር። ከፍርሃት የተነሳ እጅህ እየተወዳደርክ ያ ነገር የአንተን ነገር ሊያወጣው እንዴት ይችላል? አይችልም እኮ። ከመድረክ በስተጀርባ ጥለህ ነው መውጣት ያለብህ። እንደዛ ሲሆን ነው የአንተን ነገር መግለጥ የምትችለው እና እሱን ነገር አስተካከል። እኔ ጋ ያለው ውጤት ሙሉጌታ 9800፣ 9650።